ሰላም ጤና ይስጥልኝ። ሀገራት ወርቅ ላመጡ፣ ብር ላመጡና ነሐስ ላመጡ አትሌቶቻቸው ምን ያህል ከፍ ሰጧቸው ወይም ምን ያህል ማበረታቻ፣ incentive ነው የሚባለው በነገራችን ላይ፣ ሽልማትም አይደለም፣ ማትጊያ ምን ያህል ሰጧቸው የሚለው ነገር በየዓመቱ ደስ እንዳላቸው የሚቀያየር ሳይሆን list የተደረገ prize አለ። በዛ መሰረት በዓለማችን ላይ ከፍተኛው ክፍያ የምትፈጽመው ሆንግ ኮንግ ነው። ወርቅ ላመጣ 768 ሺህ ዶላር ትሰጣል። ብር ላመጣው 384 ሺህ ዶላር፣ ብሮንዝ ላመጣው፣ ነሐስ ላመጣው 192 ሺህ ዶላር ትሰጣለች። በዚህ መሰረት ወርቆችን እንኳን ብንመለከት ሲንጋፖር 745 ሺህ ዶላር ወርቅ ላመጣ አትሌቷ ማትጊያ ትሰጣለች። ኢንዶኔዥያ 300 ሺህ ዶላር፣ እስራኤል 271 ሺህ ዶላር፣ ሪፐብሊክ ኦፍ ካዛኪስታን 250 ሺህ ዶላር፣ ማሌዥያ 216 ሺህ ዶላር፣ ስፔን 102 ሺህ ዶላር፣ ፍራንስ 87 ሺህ ዶላር፣ ሳውዝ ኮሪያ 45 ሺህ ዶላር፣ ዩናይትድ ስቴትስ 38 ሺህ ዶላር፣ ጃፓን 32 ሺህ ዶላር፣ ፖላንድ 25 ሺህ ዶላር፣ ጀርመን 22 ሺህ ዶላር፣ አውስትራሊያ 13 ሺህ ዶላር። እንግዲህ እነዚህ ሀገራት ሆንግ ኮንግን ብትመለከቱ 768 ሺህ ዶላር ወርቅ ላመጣ ትሰጣለች። ብር ላመጣው 384 ሺህ ዶላር ትሰጣለች። ብሮንዝ ላመጣው ወይም ነሐስ ላመጣው 192 ሺህ። በአንጻሩ ደግሞ አውስትራሊያን ብንመለከት ወርቅ ላመጣ 13 ሺህ ነው የምትሰጠው። ብር ላመጣ 10 ሺህ፣ ነሐስ ላመጣ 7 ሺህ ዶላር ነው የምትሰጠው። ለምንድን ነው እንደዚህ የሆነው ካላችሁ፣ ለምሳሌ ከሆንግ ኮንግ ይልቅ አውስትራሊያዎች ብዙ አትሌቶች ተሳትፈው ወርቅ ሊያመጡ ይችላሉ። ከጀርመኖችና ከሲንጋፖር አንጻር ስትመለከቱት ጀርመኖች በብዙ ዘርፍ ብዙ አትሌቶች ወርቅ ሊያመጡ ይችላሉ። ስለዚህ እነ ሆንግ ኮንግ፣ ሲንጋፖር፣ ኢንዶኔዥያ ከፍተኛ ማትጊያ እየሰጡ ነው ያለው። ካነጻጸረን አይቀር አሁን አሜሪካ ትንሿን ክፍያ 38 ሺህ ዶላር የምትሰጠዋን አሜሪካን ከኢትዮጵያ ጋር ነው እያነጻጸርን ያለ ነው። ይሄ ማትጊያ እንደ አቅማችን እንደ ኢትዮጵያ መወሰን መቻል አለበት። በቃ አትሌቶችም አውቀውት በዚህ ልክ መሮጥ አለባቸው። በጣም የሚገርማችሁ ግን ፈልጌ እስካሁን ያጣሁት ነገር ለአሰልጣኞች ምን ያህል ይሰጣል የሚለው ነው። እሱ የግል አሰልጣኞች ስለሚሆኑ ብዙዎቹ ከሯጮቹ ጋር ወይም ከአትሌቶቹ ጋር ባላቸው agreement መሰረት የሚደረግ ነው። አሰልጣኞች ምን ያህል ያገኛሉ የሚለውንም አሁንም search እናደርጋለን፣ ፈልገን ለማምጣት እንሞክራለን። ሀገራት ግን በተለይ አሁን በዘንድሮ 2024 ላይ ፓሪስ ኦሎምፒክ ለተሳተፉ አትሌቶቻቸው ይሄንን አዘጋጅተዋል። ይሄ ደግሞ ዛሬ የተፈጠረ ነገር ሳይሆን በ2023ም የሰጡት፣ ወደፊትም በ2025 ሊሰጡት የሚችሉት list ተደርጎ የተቀመጠ፣ አትሌቶችም የሚያውቁት፣ gold ለማምጣት ሲሮጥ ሀገሩ ስንት ብር ማትጊያ እንደምትሰጠው ያውቃል። ኢትዮጵያ ውስጥ ስንመጣ ግን ጭቅጭቅ አለ። በየዓመቱ ጭቅጭቅ። ፌዴሬሽን ውስጥ ኮድ የለም። መንግስት ጋር ለአትሌቶች ማትጊያ ተብሎ የተቀመጠ ነገር የለም። ይሄ ነገር መታየት መቻል አለበት። ስታንዳርድ መውጣት መቻል አለበት። አሁንም አሰልጣኞችን የሚያጨቃጭቀው ነገር ምንድን ነው? ሳላስበው እኮ እናንተ የስፖርት ጋዜጠኛ ሆንኩ። አሰልጣኞቹ አሁን ከሯጩ እኩል ማግኘት አለብን እያሉ ነው የሚጨቃጨቁት። እሱ ባይሆን እንኳን ግማሹን ማግኘት አለብን ነው እያሉ ያሉት። ይሄም ጉዳይ መታየት ካለበት ይወሰንና ይዘጋ። በሚቀጥለው ዓመት ጭቅጭቅ መፈጠር የለበትም። እናንተ ምን ትላላችሁ? ስለተከታተላችሁን እጅግ አድርገን እናመሰግናለን።
This is Sole Daily News.